የተከበራችሁ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም የነገው የቤተ ክርስቲያንና የሀገር ተረካቢ ወጣቶች እንኳን ለዚች ቀን በሰላም አደረሰን። ዛሬ በፊታችሁ የቆምኩት በቦርዱ የተወሰነውን የቤተ ክርስቲያን አስተዳዳሪ ለእናንተ ለቤተ ክርስቲያኗ ባለቤቶች ለማሳወቅ ነው። እንደሚታወቀው አባታችን መጋቤ ሀብታት ቄስ ኃይሉ ዘለቀ የቤተ ክርስቲያናችን ተጠባባቂ አስተዳዳሪ ከጊዜያዊ አመራርና የሰላምና መፍትሄ አፈላላጊ ኮሚቴ ጋር በመሆን ዛሬ ለደረስንበት ዕለት ወደር የማይገኝለት ተግባር ፈጽመው ለሚቀጥለው አስተዳዳሪ አስረክበዋል። ምን ስራ ሲሰሩ እንደነበረ ለእናንተ መንገር ለቀባሪው አልኩ ስለሚሆንብኝ በእግዚአብሔር ፈቃድና በእመቤታችን በድንግል ማርያም እርዳታ ላስገኙት ከፍተኛ ውጤት በቦርዱና በእናንተ ስም ከፍ ያለ ምስጋና። በ1996 የውስጥ ደንብ መሰረት አንቀጽ 11 ቁጥር 4 ላይ የቤተ ክርስቲያን አስተዳዳሪ ቦርዱ ይሰይማል ስለሚል ለቦታው ይመጥናሉ የተባሉትን ካህን አባት ከአገልግሎት ዘመናቸው በመንፈሳዊና በዘመናዊ ትምህርት ከፍተኛ ደረጃ የሚገኙትን አባት በሙሉ ድምፅ በከፍተኛ ደስታና አክብሮት የቤተ ክርስቲያናችን አስተዳዳሪ እንዲሆኑ መርጠናል። ስማቸው በኋላ እገልጽላችኋለሁ። እኚሁ አባት በቤተ መቅደስ ድቁና፣ ቅስና፣ በቅኔ ማህሌት፣ በስብከተ ወንጌል፣ በሰንበት ትምህርት ቤት አስተማሪነት፣ በትርጉም ስራ፣ በአስተዳደር ስራ፣ በስነ ጽሑፍ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ26 ዓመታት በላይ ከፍተኛ አስተዋጽኦ አድርገዋል። እኚሁ አባት አየርላንድ በሚገኘው የመንፈሳዊ ትምህርት ተቋም ትምህርተ መለኮትና ፍልስፍና አጥንተዋል። ከዩኒቨርሲቲ ኮሌጅ ደብሊን በፍልስፍና፣ በሳይኮሎጂ እና በኢኮኖሚክስ ዲግሪ በማዕረግ ያገኙ አባት ናቸው። በ public economics የማስተርስ ዲግሪ ተቀብለዋል። እኚህ አባት ርዕሰ ደብር ቄስ አብርሃም ናቸው። በጣም በጣም በጣም።